ጤና ይስጥልን እንደምንላችኋል ውድ ተመልካቾቻችን፣ ከአባይ ቴሌቪዥን የሚተላለፍላችሁ የዕለተ አርብ ነሐሴ 9 ቀን 2017 የዜና ላፍታ የመረጃ ሰዓታችን ተጀምሯል። ጀነራል ታደሰ ወረደና የፋይናንስ ኃላፊው ታስረው እንዲቀርቡ የቀረበውን ጥያቄ ፍርድ ቤቱ ውድቅ ማድረጉን፣ ኦፌኮ በሚቀጥለው ብሔራዊ ሀገራዊ ምርጫ ላይ እንደሚሳተፍ ይፋ ማድረጉን እንዲሁም ከፍተኛ የስደተኞች ሞት እያስተናገደች ያለችው የመን በኢትዮጵያውያን ስደተኞች ላይ ጥብቅ መመሪያ ማውጣቷ መሰማቱን ጨምሮ ሌሎች መረጃዎችን ይዘናል። ከዜናዎቹ ጋር ራቢያ ከድር አብሬያችሁ ቆይታ አድርጋለሁ። አብራችሁን ቆዩ። ጀነራል ታደሰ ወረደና የፋይናንስ ኃላፊው ታስረው እንዲቀርቡ የቀረበው ጥያቄ ፍርድ ቤቱ ውድቅ አደረገ። ከፕሪቶሪያው የሰላም ስምምነት ማግስት በ2015 የተጀመረው የ17 የመምህራን ውዝፍ ደሞዝ ይከፈለን ጥያቄ ወደ ፍርድ ቤት ካመራ ወራት አልፈውታል። ክርክሩን በመዳኘት ላይ የሚገኘው የትግራይ ክልል ከፍተኛ ፍርድ ቤት ሐምሌ 15 ቀን 2017 በዋለው ችሎት የመምህራንን ክስ የያዘ የሕግ ጠበቃ ባቀረበው ጥያቄ መሰረት በኢትዮጵያ ንግድ ባንክ የሂሳብ ቁጥር የሚገኘው የፌዴራል ገንዘብ ሚኒስቴርና የክልሉ ፋይናንስ ቢሮ ገንዘብ እንዲታገድ መወሰኑም ይታወቃል። የፍርድ ቤት የእግድ ትዕዛዝ የተጣለበት ብር ግማሽ ቢሊዮንና 17 ሚሊዮን ሲሆን ግማሽ ቢሊዮን የክልሉ ፋይናንስ ሀብት ማሰባሰብ ቢሮ፣ ቀሪውን 17 ሚሊዮን ብር ደግሞ የፌዴራል ገንዘብ ሚኒስቴር እንደሆነ ለማወቅ ተችሏል። አቃቤ ሕግ የገንዘብ እግድን በማስመልከት ባቀረበው ክርክር በተጠቀሰው የባንክ ሂሳብ ቁጥር የሚገኘው ግማሽ ቢሊዮን ብር ቢሮ በኃላፊነት ያስቀመጠው የክልሉ መንግስታዊ መስሪያ ቤት ያልተጠቀሙበት በአደራ የተቀመጠ ነው ብሏል። የይታገዳል ውሳኔ የተላለፈበት የፌዴራል የገንዘብ ሚኒስቴር 17 ሚሊዮን ብርን አስመልክቶ ግን የተባለ ነገር የለም። የከሳሽ ጠበቃ የመምህራን የ17 ወራት ውዝፍ ደሞዝ እንዳይከፍሉ ያስተጓጎሉ ናቸው ያላቸውን የጊዜያዊ አስተዳደሩ ፕሬዝዳንት ሌተናል ጀነራል ታደሰ ወረደና የፋይናንስና ሀብት ማሰባሰቢያ ኃላፊ ዶክተር ምህረት በየነ ታስረው ፍርድ ቤት እንዲቀርቡና እንዲያስረዱ ትዕዛዝ ይጻፍልን ሲል ያመለከተ ሲሆን ፍርድ ቤቱ ጥያቄውን ውድቅ አድርጎታል። ፍርድ ቤቱ የቀረበበትን ክስ አፈጻጸም ለመመልከት ለሐምሌ 22 ቀን 2017 ተለዋጭ ቀጠሮ ሰጥቷል። ኦፌኮ በሚቀጥለው ብሔራዊ ሀገራዊ ምርጫ ላይ እንደሚሳተፍ ይፋ አደረገ። የኦሮሞ ፌዴራሊስት ኮንግረስ ኦፌኮ በሚቀጥለው ዓመት በሚከናወነው ብሔራዊ ምርጫ ላይ እንደሚሳተፍ አስታውቋል። የፓርቲው ዋና ጸሐፊ አቶ ጥሩነህ በምርጫው ላይ ለመሳተፍ የወሰኑባቸውን በርካታ ምክንያቶች ያሉ ሲሆን ከነዚህ ውስጥ የሀገሪቱ ሕግ አንዱ ምክንያት መሆኑንም አንስተዋል። ይህንን ሲገልጹም በሕጉ መሰረት አንድ ፓርቲ ከአንድ በላይ ምርጫ ላይ ካልተሳተፈ ይሰረዛል ብለዋል። ባለፈው ስድስተኛ ሀገራዊ ምርጫ ላይ ኦፌኮ ሳይሳተፍ መቅረቱም ይታወሳል። በምርጫው ለመሳተፍ ሌላ የወሰኑበት ምክንያት ደግሞ እንደ ፖለቲካ ፓርቲ በየትኛውም እርከን ላይ የመንግስት ስልጣን ለመያዝ መሆኑን የገለጹት አቶ ጥላሁን ጨምረውም ካሸነፍን የመረጠንን ሕዝብና አገርን እንመራለን ብለዋል። ከተሸነፍን ደግሞ ለአሸናፊው የእንኳን ደስ ያለ መልእክት እናስተላልፋለን፣ እንዲሁም እኩል ካወጣን ጥምረት መንግስት ተመስርቶ የድርሻችን ቦታ እንይዛለንም ብለዋል። ያሉባቸው ችግሮች እንዲፈቱ ለምርጫ ቦርድና ለሚመለከታቸው የመንግስት ባለስልጣናት ጥያቄ ማቅረባቸውን የጠቀሱት አቶ ጥላሁን ፓርቲያቸው የሰላም ትግል ፖሊሲን ስለሚከተል ለምርጫ ዝግጅት እያደረገ እንደሆነም አስታውቀዋል። ኦፌኮ በኦሮሚያ ክልል የተለያዩ ቦታዎች ላይ በምርጫው ላይ ለመሳተፍ መወሰኑን ጠቅሰው ከመድረክ ጋር በመሆን በሀገር አቀፍ ደረጃ ለመሳተፍ ግን ገና ውሳኔ ላይ አለመድረሳቸውንም ገልጸዋል። የኢትዮጵያ ሀገራዊ ብሔራዊ ምርጫ ቦርድ በቀጣይ 2018 በሀገር አቀፍ ደረጃ እንደሚካሄድም ይታወቃል። ከፍተኛ የስደተኞች ሞት እያስተናገደች ያለችው የመን በኢትዮጵያውያን ስደተኞች ላይ ጥብቅ መመሪያ ማውጣቷ ተሰማ። ከሳምንት በፊት በደቡባዊ የመን አብያን ግዛት አቅራቢያ 154 የሚጠጉ ኢትዮጵያውያን የጫነች ጀልባ ተገልብጦ 68ቱ ሕይወታቸው ማለፉን መዘገባችን ይታወሳል። ይህንን ተከትሎ የየመን መንግስት በኢትዮጵያውያን ስደተኞች ላይ ጥብቅ መመሪያ ማውጣቱም ተገልጿል። የየመን ፖሊስ ባወጣው መግለጫ ማንኛውም ህገወጥ ኢትዮጵያውያን ስደተኞችን በማዘዋወር ስራ ላይ የተሰማራ ወይም ከዚህ ጋር ግንኙነት ባለው ስራ ላይ የተሳተፈ ላይ ጥብቅ እርምጃ ይወሰዳልን ብሏል። በዚህ መመሪያ ስደተኞቹን ለማዘዋወር ጥቅም ላይ የሚውሉ ጀልባዎች፣ መኪናዎችና ሌሎች የትራንስፖርት መንገዶች በጸጥታ ኃይሎች እንደሚወረሱም ተገልጿል። ፖሊስ በተጨማሪም ኢትዮጵያውያንን በህገወጥ መንገድ ወደ የመን በማስገባት ስራ ላይ የተሰማሩ ሰዎችን እንዲጠቁሙ ለህዝቡ ጥሪውን አቅርቧል። እንዲሁም ዶክመንት የሌላቸው ኢትዮጵያውያን በአንድ ላይ ተሰባስበው ከተገኙ ለፖሊስ ጥቆማ እንዲሰጡም ጠይቋል። ይህ በእንዲህ እንዳለ የአቢአን ከተማ ጤና ኃላፊ በሰጡት መግለጫ ባለፈው ሳምንት በተገለበጠው ጀልባ ላይ ከነበሩት ውስጥ የ92ቱ አስከሬን መገኘቱን አረጋግጠው የቀሪዎቹን አስከሬን የመፈለግ ስራ እንደቀጠለ መሆኑንም አስታውቀዋል። በመሆኑም ኃላፊው 68 የነበረው የሟቾች ቁጥር 92 መድረሱንም ይፋ አድርጓል። ኢትዮጵያና ሱዳንን ያገናኘው የኤሌክትሪክ መስመር ዝርጋታ ወደ ግብጽ መሻገር እንዳለበት ተገለጸ። ኢትዮጵያ ለተጨማሪ ሀገራት የኤሌክትሪክ ኃይል ማቅረብ መቻሏ በቀጠናው የሚታየውን ውጥረት ማርገቢያ አንዱ አማራጭ መንገድ አድርጎ እንደምትወስደውም ተነግሯል። ኢትዮጵያ በተጠናቀቀው የ2017 በጀት ዓመት ለኬንያና ጅቡቲ በሽያጭ ካቀረበችው የኤሌክትሪክ ኃይል ከ118 ሚሊዮን ዶላር በላይ ገቢ ማግኘቷም ተገልጿል። በዓመቱ ከመነጨው አጠቃላይ ሀብት 7% ለውጭ ገበያ ያቀረበችው ኢትዮጵያ 5% ለኬንያ፣ 2% ለጅቡቲ ሽጣ ገቢ ማግኘቷንም ይፋ መደረጉ ይታወሳል። በውሃና ኢነርጂ ሚኒስቴር የኢነርጂ ዘርፍ ሚኒስትር ዴኤታ የሆኑት ዶክተር ሱልጣን ወሊ እንደተናገሩት ኢትዮጵያ የኤሌክትሪክ ኃይሉን ለጎረቤት ሀገር በሽያጭ የምታቀርበው በአነስተኛ ዋጋ ነው ብለዋል። ይህም የራሱ የሆነ ምክንያት አለው ያሉ ሲሆን ከኤሌክትሪክ ሽያጩ ከሚገኘው ገቢ በላይ የቀጠናው ሀገራት በኃይል መስመር መተሳሰራቸው ከአካባቢው የበለጠ የሚያረጋጋ እንደሚያደርገውም ተናግረዋል። የህዳሴው ግድብም የአፍሪካ ፕሮጀክት ነው እየተባለ የሚቀርበው በዙሪያ ያሉ ሀገራት በኃይል በተመጣጣኝ ዋጋ የሚያገኙበት በመሆኑ ጭምር እንደሆነም አስረድተዋል። ኢትዮጵያና ሱዳን ያገናኘው መስመርም ከግብጽ ጋር ከዛም አልፎ በጆርዳን አውሮፓ መድረስ ይኖርበታልም ብለዋል። እስራኤል የፍልስጤምን የሀገርነት ጥያቄ ለማስቆም በኃይል በያዘችው ግዛት ሰፈራ መስፋፋትን አጸደቀች። እስራኤል በኃይል በያዘችው ዌስት ባንክ ከ3000 በላይ ቤቶችን ለመገንባት መወጠኗ ሰፈሯን በማስፋፋት የፍልስጤምን የሀገር ጥያቄ የሚቀር ነው በማለት የሀገሪቱ የቀኝ አክራሪ ሚኒስትር ቤዛሌል ስሞትሪች አወድሰዋል። E1 የሚል ስያሜ የተሰጠው ፕሮጀክት ዌስት ባንክን ለሁለት በመክፈል ከሌላኛው በኃይል ከያዘችው ምስራቅ ኢየሩሳሌም የሚያቆራርጥ ሲሆን ስፍራው በምስራቅ ኢየሩሳሌምና በዌስት ባንክ እስራኤል በመሰረተችው ማሌ አዱሚም በተሰኘ ሰፈር መካከል የሚገኝ እንደሆነም ተጠቁሟል። በዚህ ስፍራ ግንባታዎችን ማካሄድ ዌስት ባንክ ከሌላኛው በኃይል ከያዘችው ምስራቅ ኢየሩሳሌም የሚያቆራርጥ ነውም ተብሏል። ይህ እቅድም የፍልስጤምን አገርነት ጥያቄ የሚያከሽፍ እንደሆነ የገለጹት ኃላፊው ምንም እውቅና የሚሰጠው ወይም ማንም እውቅና የሚሰጠው አካል የለም ብለዋል። ከአስርት ዓመታት ዓለም አቀፍ ጫናና መቃወም በኋላ ስምምነቶችን በማፍረስ ማሌ አዶሚምን ከኢየሩሳሌም ጋር ልናገናኝ ነው ሲሉም ሚኒስትሩ ተናግረዋል። ይህንን እርምጃ አስመልክቶ የአሜሪካ ውጭ ጉዳይ ሚኒስቴር ባወጣው መግለጫ የተረጋጋ ዌስት ባንክ የእስራኤል ደህንነት ያስጠብቃል፣ እናም ይህ በቀጠናው ሰላም ለማስፈን አስተዳደሩ ከወጠነው ግብ ጋር የሚጣጣም ነው ብለዋል። የተባበሩት መንግስታት ድርጅትና የአውሮፓ ህብረት እስራኤል በዚህ እቅድ እንዳትቀጥልም ጠይቀዋል። የዩናይትድ ኪንግደም የውጭ ጉዳይ ሚኒስትር ዴቪድ ላሚ ዩናይትድ ኪንግደም የእስራኤል መንግስት የያዘውን E1 የተሰኘ የሰፈር እቅድ አጥብቃ ትቃወማለችም ብለዋል። ይህ የወደፊት የፍልስጤምን አገርነት ለሁለት የሚከፍልና ዓለም አቀፍ ሕግን በግልጽ የሚጥስ ነው ብለዋል። የፍልስጤም የውጭ ጉዳይ ሚኒስትር በበኩሉ አዲሱ የሰፈራ እቅድ የዘር ማጥፋት ወንጀል፣ ማፈናቀልና የመጠቅለል አካል ነው ሲልም አውግዟል። የተለያዩ መረጃዎችን ያደረስንበት የዕለቱ የዜና ላፍታ የመረጃ ሰዓታችን የተከታተላችሁትን ይመስል ነበር። ውድ ተመልካቾቻችን አብራችሁን ስለነበራችሁ ከልብ እናመሰግናለን። በያላችሁበት መልካም ቀን።